ሰላም ሰላም የጽዮን ተጓዦች፣ እንደምን ቆያችሁ? በቅድሚያ የኢየሱስ ክርስቶስ ሰላምና ጸጋ እንዲበዛላችሁ እየተመኘሁ ከዚህ በፊትም እንደምናደርገው መጽሐፍ ቅዱሳዊ የሌሊት ህልም ፍቺዎችን ለመፍታት የሚረዳችሁን ቁልፎችን ወይም ፍንጮችን አብረን እናያለን። አብራችሁኝ ቆዩ። እግዚአብሔር ይባርካችሁ። ዛሬ በዚህ ቪዲዮ በሌሊት ህልም መብረቅ ምንድነው፣ ኃይለኛ ጎርፍ ምንድነው የሚለውን፣ ዝናብ ምንድነው የሚለውን እናያለን። አንዲት እህት እንደዚሁ ስለጠየቀችኝ በህልሜ ኃይለኛ መብረቅ አይቻለሁ፣ ትርጉሙ ምን ይሆን የሚል ጥያቄ ስላነሳች፣ እንዲሁ ብዙዎችም እንደዚሁ ተመሳሳይ ጥያቄ ይኖራቸዋል በሚል ጠቅለል ያሉ ፍንጭ ሊሆኑ የሚችሉ በህልሙ ያያችሁት ተመሳሳይ activity ዎች እንዳሉ ሆነው ፍንጭ ሊሆኑ የሚችሉ ሀሳቦችን እናነሳለን። ከእግዚአብሔር የሆኑ ህልሞች ሁሉ እግዚአብሔር ሰዎች እንዲረዱት በፈለገው መንገድ በመጽሐፍ ቅዱስ መሰረት መፈታት አለባቸው። ስለዚህ ነው መጽሐፍ ቅዱሳዊ የሆኑ የሌሊት ህልም ፍቺዎችን ማውራትም መነጋገርም የሚያስፈልገን። ከእግዚአብሔር ያያችሁትን ህልም በዓለማዊ መንገድ ለመፍታት በፍጹም አትሞክሩ። ከእግዚአብሔር የሆነውን ህልም፣ እግዚአብሔር ያሳየንን ህልም በሳይንስ ወይም በስነ ልቦና ባለሙያዎች መፍታትም ትክክል አይደለም። እንዲሁም ደግሞ በዓለማዊ በሰይጣናዊ መንገድ መፍታትም በፍጹም ተገቢ አይደለም። እግዚአብሔር የራሱ ቋንቋ አለው። እግዚአብሔር ትልቁ ቋንቋው ለሰዎች ሁሉ የተገለጠው የእግዚአብሔር ቃል ነውና እንደ እግዚአብሔር ቃል መፍታት ይገባናል። ከሰይጣን የምናያቸውን ህልም ለመፍታት ምናልባት ጥቁሩን የጥንቆላ መጽሐፍ ገልበጥ ገልበጥ አድርጎ ትንሽ ማየት ያስፈልግ ይሆናል። እንዲሁም ከስጋ ብዙ ጊዜ የሚታዩ ህልሞችን የስነ ልቦና ባለሙያዎች ቢፈቱልን የተሻለ ነው። ነገር ግን እኔ ከዚህ በፊት እንደምለው እላለሁ፣ ያው የስሜቶቻችን የተደበቀው የአእምሮ ክፍላችን reflection ነው እንጂ ትርጉም ኖሮት አይደለም። ከላይ ከሰማይ የሆነ ትርጉም ኖሮ እንደሆነ በማሰብ የህይወት አቅጣጫችንን የምንወስንበት ጉዳይ አይደለም። በሌሊት ከእግዚአብሔር ያልሆኑ ህልሞች ሁሉ በጣም መጠንቀቅ አለብን። ከእግዚአብሔር የሆኑ ህልሞች ብቻ ናቸው የህይወታችንን አቅጣጫ የሚያሳዩን። እግዚአብሔር በምን አቅጣጫ እንድንራመድ፣ እንድንጓዝ፣ ምን አይነት እርምጃ እንድንወስድ ይፈልጋል የሚለውን የሚወስኑት ከእግዚአብሔር የምናያቸው ህልሞች ብቻ ናቸው። ከስጋ የሆኑት ቅድም እንዳልኳችሁ የስሜቶቻችን በውስጣችን የደበቅናቸው ስሜቶቻችን reflection ስለሆኑ ምናልባት ብዙ ጥቅም ላይኖራቸው ይችላል በእኔ እይታ። ስለዚህ ዛሬ ደግሞ ከእግዚአብሔር በሌሊት ህልማችን መብረቅ፣ ኃይለኛ መብረቅ አይተን ከሆነ፣ ይህንን comment ላይ የጻፍሽው እህት ከእግዚአብሔር አይተሽ ከሆነ መብረቅ ብዙ ጊዜ የእግዚአብሔርን ቁጣ የሚያመለክት ነው። ከዚህ በፊት እንደምለው ሁልጊዜ ያየነው ህልም ከእግዚአብሔር ነው፣ ከስጋ ነው፣ ከሰይጣን ነው የሚለውን በቅድሚያ ወደ ትርጉሙ ከመግባታችን በፊት መለየት እንዳለብን አሁንም በድጋሚ ላስጠነቅቃችሁ፣ ላስገነዝባችሁ እወዳለሁ። በሌሊት ህልም ከእግዚአብሔር ዘንድ ኃይለኛ መብረቅ አይተን ከሆነ መብረቅ ብዙ ጊዜ ከሰማይ የሚወርድ ቁጣ መሆኑን ይገልጣል። አንደኛ ቁጣ መሆኑን ያሳያል። ሁለተኛ ደግሞ ለብዙ ሰዎች በአንድ ጊዜ የመታየት ብዙ ብዙ area ብዙ ሰው ሊመለከተው ሊረዳው የሚችለው ጉዳይ መሆኑን እናያለን ከመጽሐፍ ቅዱስ አንጻር። አንደኛ ኢየሱስ ክርስቶስ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ይልና በራእይ መጽሐፍ ደግሞ ዘንዶው በሰማይ ከሚካኤልና ከመላእክቱ ጋር ከተዋጋ በኋላ ሲሸነፍ ወደ ምድር እንደተጣለ፣ በዚያ ክፍል ደግሞ ከዚህ በኋላ ሰይጣን ዲያብሎስ አሳሳቹ ጥቂት ጊዜ እንደቀረው ስለተረዳ በታላቅ ቁጣ ወደ ምድር እንደወረደ ተጽፏልና ይሄ ደግሞ ኢየሱስ ክርስቶስ በታላቅ ቁጣ እንደ መብረቅ ወረደ ከሚለው ጋር match ያደርጋልና ቁጣ የእግዚአብሔርንም ቁጣ ያሳያል። ከላይ የሆነ ቁጣን ያሳያል። ሰይጣንም ተቆጥቶ ከላይ እንደወደቀ እንዲሁም እግዚአብሔርም ደግሞ በምድር ባሉ ነዋሪዎች ላይ ሲቆጣ በድምፀ ነጎድጓድ እና በመብረቅ መልክ ቁጣውን ይገልጣልና ከሰማይ የሆነ ቁጣ ምናልባት ለአንድ ሰው ብቻ፣ ለአንድ ግለሰብ ላይ ብቻ ሳይሆን ጠቅለል ባለ ሁኔታ በሰፊ ሰፊ ሕዝብን በሚዳስስ መንገድ የሚሆን ቁጣ መኖሩን ያሳያል። መብረቅ በህልም ማየት ቅድም እንዳልኩት ብዙ ሰዎች የሚያዩት አይነት ነው የሚሆነው። ኢየሱስ ክርስቶስ ስለ ዳግም ምጽአቱ ሲናገር መብረቅ ከአንዱ በሰማይ ስር ካለው ከአንዱ ሀገር በላይ ቧርቆ ወደ ሌላኛው እንደምታይ፣ በሌላኛው እንደምታይ ሁሉ የሰው ልጅ መምጣትም እንደዚሁ ነው ይላልና አንደኛ መብረቅ ለብዙ ሰዎች የመታየት ምልክት ነው። አንደኛ ቁጣ ነው ካል ቁጣው ደግሞ ለብዙ ሰዎች የሚሆን ነው። በዚህ ጊዜ በጣም ለምድራችን መጸለይ ያለብን ዘመን ነው። በጣም መጸለይ አለብን። ምክንያቱም የእግዚአብሔር የቁጣ መገለጫ የሆኑ ክስተቶች ሁሉ፣ መቅሰፍቶች ሁሉ በምድራችን ላይ እየወደቁ እየወረዱ ናቸው እና ህልም እንደዚሁ ተመሳሳይ ህልም ያያችሁ ሰዎች አንደኛ ይሄ የእግዚአብሔር ቁጣ ህይወታችሁን በህይወታችሁ ላይ ተጽዕኖ የሚያሳድርበት ጉዳይ መሆኑን እና እኛም ከዚህ እንደማንተርፍ የሚገልጥ ነው፣ ምልክት የሚሰጥ ነው፣ ፍንጭ የሚሰጥ ነው። መጸለይ ያስፈልጋል። እግዚአብሔር ምሕረቱን እንዲያደርግ በቁጣ ጊዜ ምሕረቱ ከኛ እንዳይርቅ፣ እግዚአብሔር በምድር በሚኖሩ ሰዎች ሁሉ ላይ ባለመታዘዛቸው በተለያዩ በእግዚአብሔር ላይ በሚሰሩት አመፅ በልበ እልከኝነት ምክንያት ተቆጥቶ መቅሰፍት በሚያወርድበት ጊዜም ተጽዕኖ በእኛ ላይ ደግሞ ተመሳሳይ እንዳይሆን መጸለይ አለብን እና ይህንንም ህልም አዩ ያልሽው እህት በእግዚአብሔር ፊት በጣም መጸለይ አለብሽ። ተጽዕኖ በጣም በአንቺ ላይ በተመሳሳይ ሁኔታ በምድር በሚኖሩት ላይ እንደሚሆን ተመሳሳይ እንዳይሆን፣ ምክንያቱም በምድር በሚኖሩት ሁሉ ላይ የማመጣውን ከሚመጣው ከመከራ አሳርፍሃለሁ፣ አሳልፍሃለሁ፣ ሸፍንሃለሁ የሚል ራእይ ምዕራፍ 3 አካባቢ አለና የቁጣው ተጽዕኖ በእኛ ላይ ብርቱ እንዳይሆን መጸለይ ያስፈልጋል ማለት ነው። እንዲሁም ለምድራችን በአጠቃላይ በጣም በእግዚአብሔር ፊት መጸለይ የሚያስፈልገን ዘመን ነው። ከዚህ ጋር ተያይዞ በህልም ያው ከመብረቅ ጋር ኃይለኛ ዝናብ የመኖር ነገር አለው እና ኃይለኛ ዝናብና መብረቅ አንድ ላይ ይሄዳሉ። ምክንያቱም ኃይለኛ ዝናብ የሚያስፈራ ሆኖ ሲመጣ የመከራ ጊዜ እንደሆነ እንረዳለን እና የመከራ ጊዜ ስለመኖሩ ከፊት ስለመኖሩ የሚጠቁም ነው። ዝናብ ብቻ ከሆነ ምናልባት በህልም ያየውን ሰው እና እዛው አካባቢ ያሉትን ከሰውየው አጠገብ ያሉትን ቤተሰቡን ሊሆን ይችላል የሚዳስስ ጉዳይ ሊሆን ይችላል። ነገር ግን ብዙ ሰፊ ምድርን የሚያጥለቀልቅ አይነት ጎርፍ የሚያስከትል አይነት ዝናብ ከሆነ በጣም የሰው ልጆች ከተዘጋጁበት ምናልባት በመንግስት ደረጃ ከተዘጋጁበት ደረጃ ያለፈ የሚያጥለቀልቅ እንደ ጎርፍ ቦይን ሁሉ ለጎርፉ የተዘጋጁትን መስመሮች ሁሉ ጥሶ የሚወጣ የሚያጥለቀልቅ ብዙ ነገርን የሚያበላሽ አንዳንድ ስፍራ ላይ እንደምናየው ቤቶችን ሁሉ ሊያፈርስ የሚችል ጉዳይ ስለመኖሩ መከራ ስለመኖሩ በተለይ ከፖለቲካው አለመረጋጋት ጋር ተያይዞ የህዝብ አመለካከቱ የህዝብ ቁጣ ገንፍሎ እንደሚወጣ የሚያመለክት ነው። ይህም ደግሞ መንግስት ወይም በስልጣን ላይ ያሉ ባለስልጣናት መቆጣጠር ከሚችሉት በላይ የሆነ እጅግ በጣም አስፈሪ የሆነ ነገር እንደሚያጋጥም ነው። ልክ ጎርፍ ማለት ሰዎች መቋቋም የማይችሉት ነገር እንደሆነ በህልማችን እንዳየነው እንደ ጎርፉ የማጥለቅለቅ ኃይል እንዲሁ በምድሪቱ የሚሆነው በዙሪያችን የሚሆኑ ጉዳዮች ሊሆን ይችላል። ዞሮ ዞሮ ቅድም እንዳልኩት መብረቅም ይሁን ዝናብ ከሰማይ እንደሚወጣ ተመሳሳይ ነው። ነገር ግን እንዲሁ የዝናቡ ምንጭ ከየት ነው source ኡ ብንል ከባህር ነው የሚነሳውና እንደ እንፋሎት ሆኖ ይነሳል። ከዛ በኋላ ደመና ሆኖ ተመልሶ ወደ ምድር ይመጣልና ይሄ የእግዚአብሔር ስርዓት ነው። እግዚአብሔር ሰዎችን ለመቅጣት ሲፈልግ በሰዎች መካከል ያለውን ነው መሳሪያ አድርጎ የሚጠቀመውና በሰዎች መካከል ያለውን በህዝቦች መካከል ያለውን አመለካከት መልሶ ህዝቦችን ለማጥፋት አንዱ ሌላውን እንዲያጠፋ የሚያደርግበት ሁኔታ አለ። በእግዚአብሔር ፊት መጸለይ ያስፈልጋል። ምክንያቱም ሰይጣንም እንዲሁ በታላቅ ቁጣ በምድር ላይ ይንቀሳቀሳል። የሰው ልጆችም እልከኞች ስለሆኑ ሰይጣን የሚከተሉትን እግዚአብሔር ይቀጣል። ለእግዚአብሔር ሀሳብ የማይታዘዙትን እግዚአብሔር ይቀጣል፣ ኃጢአታቸውን ይቀጣልና በእግዚአብሔር ፊት ንስሐ እየገባን እግዚአብሔር ከዚህ እንዲያሳልፈን ተጽዕኖ ከባድ እንዳይሆንብን ጎርፉ ራሱ ይዞን እንዳይሄድ እኛንም ይዞ እንዳይሄድ ያ ጥላቻው ያ ክፉ አመለካከቱ ዘረኝነቱ እኛን ይዞ እንዳይሄድ አንዳንድ ጊዜ ዘረኝነትን ስንቃወም እኛ ራሳችን ዘረኛ የምንሆንበት በተቃራኒው side ላይ ቆመን ዘረኛ የምንሆንበት ሁኔታ አለና ይሄ የተለመደ ነው በኢትዮጵያ በሀገራችን በጣም መጠንቀቅ አለብን። እግዚአብሔር የእርሱ ወገን የሆኑትን ለመለየት የሚጠቀምበት መሳሪያ ነው። አንደኛው በአንድ side ሆኖ ወደዛኛው ድንጋይ ይወረውራል፣ ጦር ይወረውራል፣ ፍላጻ ይወረውራል። አንደኛው group ደግሞ ከሌላኛው side ሆነው ይወረውራሉ እና ሰዎች ሳያውቁ፣ ክርስቲያኖች አማኞችም ቢሆኑ ሳያውቁ የእግዚአብሔርን ሀሳብ በመጣል በጥላቻ መርዝ ውስጥ ይጠመዱና የእግዚአብሔር ወገን ሳይሆኑ ይቀራሉ። እኛ ቅዱሳን የእግዚአብሔር ልጆች ምድራችን በዚህ አይደለም። በምድር የሚኖሩ group ፈጥረው፣ ህብረት ፈጥረው ሊታገሉ ይችላሉ በተለያዩ አቅጣጫዎች የራሳቸውን ጥቅም ለማስከበር። ነገር ግን የጽዮን ተጓዦች ጠላቶቻችሁን ውደዱ፣ የሚያሳድዷችሁን መርቁ ነው የተባልነው። አንድ ነገራችንን ሊወስድ ለሚፈልግ ኢየሱስ ተጨማሪ ነገር እንድንሰጥ እንድንረዳ ነው የሚጠይቀን እንጂ ጥቅማችንን እንድናስከብር ኢየሱስ አላዘዘንም። የእግዚአብሔር ቃል በፍጹም አላዘዘንም። ይህንን ብትወዱም ባትወዱም ለስጋችን አእምሮ ደስ ብልም ባይልም የአዲስ ኪዳን ቃል እንደዚህ ስለሆነ በዚህ መንገድ መሄድ አለብን። አንዱን ጉንጭ ለሚመታ ሌላኛውን ጉንጭ ስጠው ይላል እንጂ ራስን ለመከላከል ተኳንዶ ተማር፣ እንደዚህ እንደዚህ ተለማመድ የሚለው ቃል በፍጹም የለም። ነገር ግን የዘመኑ ክርስቲያን ያው ብልጥ ነው፣ በጣም ብልጥ ሆነናልና ብልጠታችንና የእግዚአብሔር ቃል ምናልባት እየተጋጨ ሕይወት እንዳናጣ፣ የዘላለም ሕይወት እንዳናጣ፣ ከምንም ነገር በላይ የዘላለም ሕይወት ትኩረት የምንሰጠው ጉዳይ ነው ከምድርም ምቾት በላይና በጣም መጠንቀቅ እንዳለብን እና መጸለይ በእግዚአብሔር ፊት ይሄ ነገር ይዞን እንዳይሄድ መጸለይ እንዳለብን የሚያስገነዝበን ነው። በህልማችን ያየነው ነገር እኛንስ ምን ያህል affect ያደርጋል፣ ምን ያህል በእኛ ላይ ተጽዕኖ ያሳድራል የሚለው ነው ትልቁ ነገር። ስለ ምድሪቱ መጸለዩ እንዳለ ሆኖ ስለ ግላችን መጀመሪያ እሳትንም ቢሆን እኮ ከራስ ነው ካጠፋ በኋላ ነው ወደ ሌላኛው እሳት ለማጥፋት የምትሄደው። በራስ ላይ በቤት የሚነደውን እሳት ታጠፋና ወደሚቀጥለው ትሄዳለህ እና በቅድሚያ ለራሳችን መጸለይ መጮህ አለብን በእግዚአብሔር ፊት። ከዛ በኋላ ለምድሪቱ በጣም መጸለይ አለብን። ጌታ ይባርካችሁ። ይህን ያህል ካልኩ ይበቃል። ምናልባት ሌላ ጊዜ ደግሞ እንመለሳለን። ጥርት ያለ ዝናብ ከሆነ፣ ማለት የማይረብሽ አይነት ኃይለኛ ዝናብ ያልሆነ ዝናብ ከሆነ፣ ልክ ምድርን እንደሚያረሰርስ፣ እንደሚያጠጣ፣ አትክልት እንድታወጣ፣ ምድር ቡቃያ እንድታወጣ፣ እንድትለመልም እንደሚያደርግ ከሆነ በረከት ከሰማይ እንደሆነ እንረዳለን። የእግዚአብሔር ቃልም እንደ ዝናብ ነው፣ ምድር እንድታበቅል ያደርጋል እንጂ በከንቱ ወደ እኔ አይመለስም ይላል የእግዚአብሔር ቃልና በተመሳሳይ ሁኔታ ነገር ግን ኃይለኛ ጎርፍ፣ ኃይለኛ ዝናብ ከዚህ ተቃራኒ ነው። ራሱ ዝናብ ሆኖ ራሱ ለልማት የሚሆን ዝናብ አለ፣ ለጥፋት የሚሆን ዝናብ ደግሞ አለ። በኖህ ዘመን እንደነበረው የጥፋት ውሃ የሚሆንበት ጊዜ አለ። ራሱ ዝናብ ሆኖና ስለዚህ እንዳይቀላቀልብን፣ አንደኛው ትርጉም ከሌላኛው ጋር እንዳይቀላቀልብን፣ በጣም ያልበዛ ለስለስ ያለ ያስታውቃል። በህልማችን ራሱ ከእግዚአብሔር የሆኑ ህልሞች ለይተን እናውቃለን እና ለጥፋት የመጣ ዝናብ ነው ወይስ አይደለም የሚለውን ራሱ እናውቃለን እና የሚያረሰርስ ነገር የእግዚአብሔር ቃል እንደሚፈስ እያሳያል። ብዙ ያልበዛ ጎርፍ የማያስከትል አይነት ዝናብ ከሆነ በህልማችን ያየነው መልካም በረከት ከእግዚአብሔር የሆኑ ቃል ወደ ነፍሳችን እንደሚፈስ፣ በጉባኤ መካከል እንደሚፈስ የሚያሳይ ነው። ዝናብ እንዲሁ ብዙ ያልበዛ ዝናብ ማየት